ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችን ቆዩ። ብሔራዊ ምክክሩ የተቀመጠለትን ዓላማ እንዲያሳካ ሀገራዊ ኃላፊነታቸውን እንደሚወጡ ተፎካካሪ የፖለቲካ ፓርቲዎች ገለጹ። ሀገራዊ የምክክር መድረኩን ድጋፍ እናደርጋለን የሚሉ ኃይሎች የምክክሩን ዓላማ መረዳትና በተሳሳተ መንገድ እንዳይተረጎም ብስለታዊ አመራር ያስፈልጋልም ብለዋል። በለጠ ታረቀኝ ዝርዝር አለው።
በኢትዮጵያ ማዕዘናዊ ቅራኔዎች፣ ጽንፍ የረገጡና የስግብግብነት አመለካከቶች፣ ግፍና በደሎች የነበረንን የአብሮነት ሰበዞች በትነዋል፣ ውሎችን አላልተዋል። ዜጎች ተወልደው ያደጉባት ምድር የባዕዳን ሀገር እስክትመስላቸው ድረስ የስጋት መንፈስ ተጋብቶባቸው እንዲኖሩ በማንስ ይፈታል በሁሉም አንደበት የሚመላለስ የህልውና ጥያቄ ከሆነ ውሎ አድሯል። ታዲያ ኢትዮጵያ ብሔራዊ የምክክር መድረክ ልታደርግ የተገደደችው በልጆቿ አንደበት የሚመላለሱትን መሰረታዊ የህልውና ጥያቄዎች ለመመለስ በማሰብ ነው። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ የኢዜማ፣ መኢአድና እናት ፓርቲ ኃላፊዎች ሀገራዊ ምክክሩ እንዲሳካና መሰረታዊ ግቡን እንዲመታ ልንፈጥራት ያሰብናትን ኢትዮጵያ መረዳትና ለሁሉም ማስረዳት ይገባል ይላሉ።
መጀመሪያ የምንፈልጋትን ኢትዮጵያ ማስቀመጥ በጣም ጥሩ ይመስለኛል። እዚህ ውስጥ በእርግጠኝነት ክፉ ክፉን እየመረጠ እዚህ ውስጥ ይግባልኝ የሚል ሰው አይኖርም። ቀድሞ ነገር ኢትዮጵያን ምን እንድትሆን ነው የምንፈልጋት? በኢኮኖሚ እንዳታድግ ከሚያደርጓት ነገሮች ምንድን ነው? ህገ መንግስቱ ውስጥ እንፈትሻለን፣ ከታሪክ ውስጥ እንፈትሻለን። ከዛ በኋላ መሰካት ነው የሚሆነው።
ከዛሬ በመጣንበት ሂደት እንደ ሀገር በጣም ብዙ ግጭቶችን አሳልፈናል። በጣም ብዙ የሰው ህይወት አጥተናል። ፖለቲካችን ከዘመናዊነት ይልቅ ወደ ድሮ ምንድነው ያልሰለጠነ ፖለቲካ ተቀይሮ ሁሉን ነገሮች በግጭት መፍታት፣ ሁሉን ነገሮች ወደ ጸብ፣ ወደ እልቂት መውሰድ የፖለቲካችን አባዜ ሆኗል። የፖለቲካ ባህላችን እሱ ሆኗል። እሱ መቀየር አለበት።
ሁሉም ያለ ሀገር ትርጉም አልባ እንደሆነ በአንክሮ የሚናገሩት የተፎካካሪ ፖለቲካ ፓርቲ ኃላፊዎቹ ሀሳብን መሸጥ አሸንፎ ሀገር መምራት የሚቻለው መጀመሪያ ጤናማ ሀገር መፍጠር ሲቻል ነው። ጤናማ ሀገር ከፈለግን ደግሞ ተባብረን በሽታዋን ማከም ግዴታ ነው ይላሉ።
እንዲህ አይነት ችግር ሲመጣ መወያየትን መርህ ያላደረገ እንቅስቃሴ የሚያደርግ ከሆነ እሱ ከፖለቲካ ድርጅት አስተሳሰብ መውጣት መቻል አለበት። አሉ የሚባሉ ችግሮች በአጠቃላይ ቢመጡና ብንወያይባቸው እኮ ስንነጋገር ስንወያይ እኮ አብዛኞቹ እንስማማባቸዋለን በእርግጠኝነት። የፖለቲካ ችግር የሚፈታው በፖለቲካ ውይይት ነው። ይሄንን ለመፍታት በሚያስችለው ሁኔታ ላይ አስፈላጊውን ሁሉ መፈጸምና ማድረግ፣ መነጋገር፣ መወያየት የኛ ነው።
በነፃነት እንዲወስኑና በነፃነት እንዲያወያዩ ማድረግ ነገን ያማረች ኢትዮጵያን ለመስራት በሚደረገው ጥረት ውስጥ የራሳቸውን አሻራ probably እኔ የምመኘው ነገ በ peace building process ውስጥ ሁለተኛው የሰላም ኖቤል ለነዚህ ሰዎች ሲሰጥ ወይም ለኢትዮጵያውያን ሲሰጥ I wish እንደዛ እንዲያደርጉ መተው አለብን።
ለሂደቱ እድል መስጠት አለብን። ሂደቱን ገና ከመጀመሪያው ዜሮ ማድረግ ተገቢ ነው ብለን አናምንም። አንዳንድ አካላት ይህንን ሲያደርጉ እናያለን። በእኛ እምነት ይሄ ትክክል አይደለም። መንግስት ይነጋገር ካሉ የሂደቱ አካል መሆን ነው፣ መሳተፍ ነው፣ ማገዝ ነው። የጋራ ሀገር እስከሆነ የምንገነባው፣ የጋራ ሀገር እንዲኖረን እስከሆነ የምንሰራው በዚህ ሂደት መሳተፍ አለብን። ሰጥቶ ለመቀበል or ለመተማመን ዝግጁ መሆን አለብን።
ጅብ እስኪነክስ ያነክስ የሚለውን ብሂል ታሳቢ ይደረግ የሚሉት የፓርቲ ኃላፊዎቹ ሀገራዊ የምክክር መድረኩ እንዲሳካ በድጋፍ መልክ የሚሳተፉ ኃይሎች ዓላማውን መረዳትና በተሳሳተ መንገድ እንዳይጠለፍ ጥንቃቄና ብስለታዊ አመራር ያስፈልገዋልም ብለዋል።
ገንዘብ ብቻ አይደለም፣ technical እርዳታም የእውቀት እርዳታም ሊያስፈልገን ይችላል፣ ማግኘት አለብን። በሌላ በኩል ሀገራዊ ምክክሩ ከተጽዕኖ በተለይ ከውጭ ተጽዕኖ ነፃ መሆን አለበት ብለን እናምናለን። ስለዚህ ለኮሚሽነሮቹ አሁንም ያለባቸው ትልቅ የቤት ስራ የገንዘብም የእውቀትም resource መፈለግ፣ እሱን መጠቀም አለባቸው። ይሄ ግን በጀርባው ተጽዕኖ ይዞ የሚመጣ እንዳይሆን መጠንቀቅ ደግሞ ይጠበቅባቸዋል።
ቁጥጥሩንና ክትትሉን በአግባቡ ከተሰራበት ኢትዮጵያ ይህንን ሀገራዊ ለመግባባት የሚያስችል የበጀት የአንዳንድ ቁሳቁስ ነገር ማስተካከያ በጀት ለመበጀት ያንሳታል ብዬ እኔ አላስብም። ሀገሬንም እንደዚህ የመጨረሻ ድሃ ነች ብዬ ማዋረድ አልፈልግም። አላት፣ ነገር ግን የሚጠቀምባት በአግባቡ የሚሰራበት ስለጠፋና ዘራፊዎቿ ትንሽ ተራቢው ብዙ ስለሆነ ነው እንጂ በራሳችን የኢትዮጵያውያን የሆኑትን ባለሀብቶች እባካችሁ ይህንን ብሔራዊ መግባባት እናደርጋለን፣ ነገር ግን የሚያስፈልጉን ነገሮች አሉና እስኪመድቡልን ብለን ተቃዋሚ የፖለቲካ ድርጅቶች ብልጽግናውን ጨምረን በየተቋማቸው ሄደን ብንለምን ይህንን በጀት cover ያደርጉልናል።
ሰላምና ፍትህ የሰፈነባትን ያደገችና ለዜጎቿ የምትመች ኢትዮጵያን የምንናፍቅ ኢትዮጵያውያን ሁሉም ሀገርን በማዳን ሂደቱ እጅን አጣጥፎ መቀመጥ አይገባም ያሉት የፖለቲካ ፓርቲ ኃላፊዎቹ ሁሉም ዜጋ ስለ ብሔራዊ ምክክሩ መሳካት ያለውን ኃላፊነት መወጣት አለበት ሲሉም ነው ሀሳባቸውን የገለጹት።
ፖለቲከኞች ለፖለቲካዊ ጥቅማቸው ሲሉ ከፈጠሩባቸው ልዩነቶች ውጭ የአማራና የትግራይ ሕዝብ በምንም መልኩ ሊነጣጠል የማይችል የአንድ ሳንቲም ሁለት ገጽታ ነው ሲሉ አቶ ሙልጌታ ሀድጉ ተናገሩ። አሸባሪውና ወራሪው የህወሓት ቡድን በማናለብኝነት የለኮሰው ጦርነት የአማራ፣ የትግራይና የአፋርን ሕዝብ ብቻ ሳይሆን መላው ኢትዮጵያውያንን ነው የጎዳው ሲሉም ይናገራሉ። ተጨማሪውን ትንሳኤ ደምለው ታቀርበዋለች።
ኢትዮጵያ ከ3000 ዘመን በላይ ታሪክ ያላት፣ ህዝቦቿ ለዘመናት በፍቅርና በአንድነት የሚኖሩባትና በርካታ ዘመን ተሻጋሪ የድል ታሪኮችን አብረው የሰሩባት፣ በልጆቿ ደም ታፍራና ተከብራ የኖረች የታሪክ ሀገር ናት። በዚህ የተጋመደ ታሪክ ደግሞ የአማራና የትግራይ ህዝቦችም ለዘመናት ተጋብተውና ተዋልደው ኖረዋል። እነዚህ ሁለት ህዝቦች ብዙ የሚያመሳስል እሴት፣ ባህል፣ እምነት፣ ቋንቋና ታሪክ ያላቸው፣ ከሚለያዩበት ይልቅ አንድ የሚሆኑበት የሚያመዝን የማይለያዩ ህዝቦች ናቸው። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት አቶ ሙልጌታ ሀድጉ ፖለቲከኞች ለፖለቲካዊ ጥቅማቸው ሲሉ ከፈጠሩባቸው ልዩነቶች ውጪ የአማራና የትግራይ ህዝብ በምንም መልኩ ሊነጣጠል የማይችል የአንድ ሳንቲም ሁለት ገጽታ ነው ይላሉ።
አንድ ሳንቲም እዚህ ብንወረውር በአንዱ ገጽታው እናየዋለን፣ በዛ ብንገለብጠውም ሌላ ገጽታ እናየዋለን። ከአንድ ሳንቲም ግን ሁለት ሳንቲም ሆኖ አናየውም። የአማራና የትግራይ ህዝብ ግን እንደዛ ነው። ምክንያቱም ከጅምሩ እስከ መጨረሻው አብሮ የመጣ ህዝብ ነው። ኢትዮጵያ ኢትዮጵያ ከምትባል ጀምሮ ሁሉም chapter ቢገለበጥ ሁለቱም ህዝብ እዛ ታገኘዋለህ፣ including ሌሎቹም ማለት ነው። ስለዚህ እነዚህ ሰዎች ምን እያደረጉ ነው? ለራሳቸው ፖለቲካ ተብለው በዛም በዛም ያሉ የሰሜን ፖለቲካ እየተዳከመ ነው። የሰሜን ሃይማኖት እየተዳከመ ነው። የሰሜን ሁሉም ነገር እየተዳከመ ነው።
ይህ መጋመድ የመላ ኢትዮጵያ ታሪክ ጭምር ነው። ቢሆንም አሸባሪው የህወሓት ቡድን ይህን መጋመድ ለመበጠስ ከህጋዊ እስከ ህገወጥ መንገድ ብዙ ለፍቷል። በተለይ እኔ የበላይ ሆኜ ካልመራሁ ለውጡን አልቀበልም ብሎ መቀሌ በገባ ማግስት ጀምሮ የትግራይን ህዝብ የአማራ ህዝብ ብቻ ሳይሆን መላው የኢትዮጵያ ህዝብ ጠላትህ ነው በማለት የትግራይ ህዝብ ራሱን እንደ ባዳ እንዲቆጥር ብሎም ነጋጠባ የጦርነት ነጋሪት እየጎሰመ አሁን ላለበት ችግር እንዲጋለጥ አድርጎታል ይላሉ አቶ ሙሉጌታ።
Specially ያኛው የ last 3 years የመጨረሻው 4 ዓመት ዶክተር አብይ ወደ ስልጣን ከመጡ በኋላ በቃ እንደዚህ ነው። Not only አማራ፣ መቼ ነው ኦሮሞ ወዳጅህ ነው ሲል የምንሰማው? የለም። መቼ ነው አፋር ወዳጅህ ነው የምንለው? ኢትዮጵያ እንደ ኢትዮጵያ ጠላትህ ናት። ስርዓቱን እንደዚህ እያደረገህ ነው። ለስርዓቱ ተታገል አልነበረም። ምክንያቱም አንተ ምን አለህ? አማራ ብቻ ነው ጠላትህ ብሎ አይደለም ስርዓቱን እንትን የጀመረው። ሁሉም እነሱም ከዚች መንበረ ስልጣን ወደ መቀሌ ሲሄዱት የመጀመሪያና የመጨረሻ ስሎጋናቸው ምንድን ነው? በቃ ይችናል። ይህንን እንደዚህ ጠላትህ ነው፣ እንትና ጠላትህ ነው፣ እንትና ጠላትህ ነው።
ይህ ለፖለቲካ ጥቅሙ ብቻ የሚኖር ቡድን ሁሉም ህጋዊ መንገዶች ሲዘጉበት ወደ ጦርነት አመራ። በዚህ ጦርነት ደግሞ የተጎዳው የአማራና የትግራይ ህዝብ ብቻ ሳይሆን መላው የኢትዮጵያ ህዝብ ነው ያሉት አቶ ሙሉጌታ ይህም ህዝብን የመለያየት ፕሮፓጋንዳው ውጤት ነው ይላሉ።
ከ3 ዓመት በኋላ በቃ እንደዚህ ብሎ አሰበ። ከኢትዮጵያ ለመነጠል ብዙ ፕሮፓጋንዳዎች ተሰርተዋል። ስለዚህ ይህንን ብዙ ፕሮፓጋንዳ ለማንም አልጠቀመም። ለትግራይ ብቻ አይደለም። ትግራይ እንዳለ ተጎድታለች። አማራ በጦርነት ተጎድታለች። አፋር በጦርነት ተጎድታለች። ሁሉም የኢትዮጵያ ሕዝብ ደግሞ የጦርነት ሰለባ ሆነዋል። ምክንያቱም አሁን የምናየው የዋጋ ግሽበት ከየት የመጣ ነው ብንለው አንደኛ ተጠቃሽ ጉዳዩ even የዓለም እንትን ቢሆንም ግን እንደኛ እንደ ኢትዮጵያውያን ግን እንደዚህ እጥፍ እንትን ሆኖ የሄደብን ያው የጦርነቱ ሰለባ ነው።
ይህ የህወሓት የመገነጣጠል እሳቤ የትግራይን ህዝብ ለከፋ ችግር ከመዳረግ በዘለለ ምንም አይነት ጠቀሜታ የሌለው የሴራ ፖለቲካ ነው ሲሉም አክለው ተናግረዋል።
አሁን ያለውን የኑሮ ውድነትና የዋጋ ግሽበት ለመቀነስ መንግስት የድጎማ በጀቱንና የኢኮኖሚ ፖሊሲውን መፈተሽ አለበት ሲሉ የምጣኔ ሀብት ባለሙያው ዶክተር መሰረት ሞላ ተናገሩ።
አሁን ያለንበት የምጣኔ ሀብት ችግር ማህበረሰቡ ከመፈተን በዘለለ መፍትሄ ሊሰጠው የሚችል ባለመሆኑ መንግስት አማራጮችን በመጠቀም ትኩረት አድርጎ መስራት ይገባዋልም ብለዋል ባለሙያው። እንዳልካቸው አባቡ ተጨማሪ አለው።
ኢትዮጵያ ከአንዳንድ ሀገራት ጋር ያላት የዲፕሎማሲ ግንኙነት መሻከር፣ በበላይነት ደግሞ በሀገር ውስጥ ያለው የጸጥታ ሁኔታና በንግዱ ማህበረሰብ ውስጥ ያለው የተበላሸ አሰራር ዳፋው ለድሃው ማህበረሰብ ተርፎው አጣብቂኝ ውስጥ ገብቷል። በግለ ቃለ መጠይቅ ከኛ ጋር ቆይታ ያደረጉትን የምጣኔ ሀብት ሙያተኛውን ዶክተር መሰረት ሞላን ማህበረሰቡ የመፍትሄ አካል ሆኖ ከዚህ ችግር እንዴት ይውጣ የሚል ጥያቄ አንስተንላቸዋል።
23.5% ህዝብ ከድህነት በታች ነው። 6% እና ከዛ በላይ ወደ 10 ሚሊዮን የሚጠጋ ህዝብ ደግሞ በምግብ እርዳታ ውስጥ ነው ያለ። ስለዚህ እንደኔ solution ከዚህ ህብረተሰብ መጠበቅ ተገቢ አይደለም ብዬ ነው የማስበው። ምክንያቱም የኢትዮጵያ ህብረተሰብ ክፍል በጣም ድሃ የሆነ፣ መብላት ያጣ፣ ዛሬ በልቶ ነገ እበላ ይሆን ወይ ብሎ የሚጠይቅ፣ ማኪያቶ በርቀት አይቶ ይችን እኮ ድሮ ጠጣት ነበር ብሎ የሚያልፍ ህብረተሰብን የ solution ኑ አካል ማድረግ ሳይሆን መፍትሄ መስጠት ነው የሚያዋጣው። ስለዚህ መንግስት የራሱን scheme ም develop አድርጎ እነዚህን አቅርቦት ለዚህ ህብረተሰብ መስጠት ያስፈልጋል ማለት ነው።
መንግስት አሁን እየተገበረ ያለውን ሀብታሞችን የመደጎም ሂደት ማየትና የድጎማ በጀቱ ወደ ድሃው ማህበረሰብ የሚደርስበትን መንገድ መዘየድም የወቅቱ የችግር መውጫ መንገድና አማራጭ ይሆናል ብለዋል ዶክተር መሰረት።
በዛው ልክ ደግሞ ከመጠን በላይ ያለፈ የሚኖራል። መኪና እየቀያየረ ዛሬ ጥቁር ሲለብስ ከጥቁር መኪና ጋር፣ ነጭ ሲለብስ ከነጭ መኪና ጋር የሚሄድ ማህበረሰብ አለ። ነዳጅ እንደ ሀገር ስታየው መንግስት subsidize እያደረገ ነው ያለው። ነገር ግን ኢትዮጵያ ውስጥ ያለው የነዳጅ ዋጋ በጎረቤት አገራት ካላቸው ዋጋ በጣም ርካሽ የሆነ ዋጋ ነው ያለው። ምክንያቱም ሀብታሙን subsidize እያደረገ ነው ማለት ነው። ስለዚህ መንግስት ከዚህ ላይ ይሰጠውን የነበረውን ድጎማ እንደኔ አመለካከት ወደ ድሃው ህብረተሰብ subsidize ማድረግ አለበት። ለምሳሌ ትራንስፖርቱን በጣም cheap ማድረግ፣ በጣም efficient ማድረግ ማለት ነው። ኢትዮጵያ ውስጥ አሁን ወደ 900 ሺህ ወደ 1 ሚሊዮን የሚጠጉ መኪናዎች አሉ። እነዚህ እንግዲህ መካከለኛ ገቢ ያላቸውና ሀብታሞች ናቸው የሚጠቀሙት። ስለዚህ ይሄን subsidize እያደረገ ነው መንግስት። ስለዚህ ይሄን subsidize ከሀብታሙ አንስቶ ወደ ድሃው shift ማድረግ ያለብን ነገሮች አሉ ማለት ነው። ስለዚህ ህብረተሰቡ ላይ መፍትሄው አሁን ገና ነው። እውነት ነው፣ revolutionized የሆነ የሀብት አጠቃቀም ወይም ደግሞ እነዚህ basic የሆኑ አጠቃቀሞች ላይ ስርዓትና ደንብ ሊኖረው ይቻላል።
ሌላው የምጣኔ ሀብት ሙያተኛው በመፍትሄነት ያነሱት መንግስት የማክሮ ኢኮኖሚውን ስብራት መጠገንና የኢኮኖሚ ፖሊሲውን ማሻሻል ይገባዋል የሚል ነው።
ማክሮ ኢኮኖሚው ላይ መንግስት አስቸኳይ የሆነ revision መስራት አለበት። Honestly speaking መሰረታዊ የሆኑ የማክሮ ኢኮኖሚ framework ኦች monetary ፖሊሲውንና fiscal ፖሊሲውን በዋናነት revise ማድረግ አለበት። እንግዲህ በጠቅላይ ሚኒስትር ደረጃ ቢሮም የሚመራ የማክሮ ኢኮኖሚ ኮሚቴ አለ። በዋናነት ይሄን ነው ማድረግ ያለበት። በሁለተኛ ደረጃ መንግስት የሚመለከታቸው አካል የንግድ ሚኒስቴርና ቀጠናዊ ትስስር ሚኒስትርም በዋናነት ይሄን አቅርቦት መቀጠል አለበት። ራሻና ዩክሬን ላይ ዘይት ያመጣ እንደው ከዛ ከቀረ አቅጣጫውን ቀይሮ ከሌሎች አምጥቶ ለህብረተሰቡ ማዳረስ ያስፈልጋል።
አሁን ያለውን የምጣኔ ሀብት ችግር የአሰራርና ፖሊሲ ማሻሻያ በመንግስት እንደሚፈልግና ማህበረሰቡም ችግሩን የመፍታት እድሉ ጠባብ ነው ቢባልም በተለይ በላዩ ላይ በሐሰትና በተበላሸ መንገድ የሚነግዱበትን መዋጋት የራስን የመፍትሄ ጡብ ማስቀመጥ ነው እንደ ምጣኔ ሀብት ሙያተኛው ዶክተር መሰረት ሞላ።
በተለያዩ ምክንያቶች ጉዳት ለደረሰባቸው ወገኖች ከ58 ሚሊዮን ብር በላይ ግምት ያለው ድጋፍ ማድረግ መጀመሩን በኢትዮጵያ ካቶሊካዊት ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ማህበራዊና ልማት ማስተባበሪያ ጽሕፈት ቤት አስታወቀ። በተመሳሳይ የአማራ Emergency Fund በደብረ ብርሃን ከተማ ለሚገኙ ተፈናቃዮች ግምቱ 2.5 ሚሊዮን ብር የሚያወጣ የምግብና ምግብ ነክ ያልሆኑ ቁሳቁሶችን ድጋፍ አድርጓል። ሀብታሙ ዳኛቸው።
ከኦሮሚያ ክልል የተለያዩ አካባቢዎች ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ የሚገኙ ወገኖች ለአሚኮ እንደገለጹት የደረሰባቸው ግፍ አሰቃቂ መሆኑን ያነሳሉ።
ያው በችግር ላይ ዝም ብለን 4 ወር ተቀመጥን፣ ጉቴ ወረዳ ማለት ነው። አሁን እንደገና ያው ቤተሰቦቻችን ወንድሜን ለራሱ ገለውብኛል። ያው ምንም ነገር ይዘን አልወጣንም። ልጄን ብቻ እዚህ አድርጌ ነው የወጣው። አንድ ነገር ይዘን አልወጣንም። ራቁታችንን የወጣነው።
የመጣሁት ከኦሮሚያ ከወለጋ ላይ ወለጋ ነው የመጣሁት። ከጉቡ ሰዮ ወረዳ ቀበሌ ሰንቦጤ ይባላል። በጣም ከመጠን በላይ የተጎዳ ነው።
ለእነዚህ ወገኖች በኢትዮጵያ ካቶሊካዊት ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ማህበራዊና ልማት ማስተባበሪያ ጽሕፈት ቤት ከ58 ሚሊዮን ብር በላይ ግምት ያላቸውን የምግብና ምግብ ነክ ያልሆኑ ቁሳቁሶችን ድጋፍ አድርጓል። የጽሕፈት ቤቱ ኃላፊ አቶ አማን ደግፍ ድጋፍ እየተደረገ የሚገኘው በሰሜን ሸዋ ዞን በሚገኙ 6 ወረዳዎች ላይ በመጠጥ ውሃ ንጽህና አጠባበቅና ምግብ ነክና ምግብ ነክ ያልሆኑ ዘርፎች ላይ መሆኑን ተናግረዋል። በጦርነቱ ጉዳት ለደረሰባቸው ለተፈናቀሉ ወገኖችም የሚደረገው ድጋፍ ቀጣይነት ያለው ስራ እንደሚጠይቅ በመጠቆም
ሀብት በማሰባሰብ ካለፉት ጥቂት ወራት ጀምሮ እንቅስቃሴ እያደረግን እንገኛለን። ይህ እየተደረገ ያለው ድጋፍ በቂ ነው ተብሎ አይታሰብም። በእርግጥ ይሄ ስራ ደግሞ በእኛ በካቶሊክ ቤተክርስቲያን ብቻ ይፈጸማልን ተብሎ አይገመትም። ሌሎችም በዚህ አጋጣሚ እያደረጉ እንዳሉ ሰምተናል፣ ግን በቂ አይደለም። እየተደረገ ያለው ድጋፍ መቀጠል አለበት። በመንግስትም ይሁን በመንግስታዊ ባልሆኑ ድርጅቶች፣ በእምነት ተቋማት የሚሰራው ስራ በጣም ተጠናክሮ መቀጠል አለበት። አሁን ያሉበትን ሁኔታ አይተነዋል። በጣም በሚያሳዝን ሁኔታ ነው ያሉት።
በተመሳሳይ የአማራ ኢመርጀንሲ ፈንድ ለተፈናቀሉ ወገኖች 2.5 ሚሊዮን ብር የሚያወጣ ድጋፍ አድርጓል። ተፈናቃዮች መደገፍና መንከባከብ የሁሉም ዜጋ ኃላፊነት ሊሆን ይገባል የሚሉት የአማራ ኢመርጀንሲ ፈንድ ስራ አስፈጻሚ አቶ ጌታቸው በየነ በውጭ የሚገኙ ኢትዮጵያውያንን በማስተባበር በተለያዩ ምክንያት ጉዳት ለደረሰባቸው ወገኖች ድጋፍ እየተደረገ መሆኑን ተናግረዋል።
2.5 ሚሊዮን ብር ያወጣ ወጪ ነው። በድጋፍ አሰጣጣችን እናቶች፣ ነፍሰ ጡሮች እና ህጻናቶች ቅድሚያ እንሰጣለን፣ በ classification ደረጃ ማለት ነው። አረጋውያንና የአካል ጉዳተኞች፣ ከዛ ደግሞ ሌላውንም ህዝብ እንደርሳለን።
የደብረ ብርሃን ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊው አቶ ጸጋይ በየነ ለተደረገው ድጋፍ በከተማ አስተዳደሩ ስም ምስጋናቸውን አቅርበዋል።
ከዚህ በፊትም በተለያዩ አካባቢዎች በሀገሪቱ ክፍልም በከተማችንም ሲያደርጉ የነበሩና አሁንም ደግሞ ቅድም በቁጥር የጠቀስኩትን ያህል ድጋፍ ይዘውልን መጥተው ከጎኑ ነን የሚለውን አለኝታነታቸውን እያሳዩ ስለሆነ ከፍተኛ ምስጋና በተፈናቃዩ ስምና በከተማ አስተዳደሩ ስም አመሰግናለሁ።
ድጋፍ የተበረከተላቸው ወገኖችም ለተደረገው ድጋፍ ሁሉ ምስጋናቸውን አቅርበዋል።
የዋጋ ግሽበትና የኑሮ ውድነት መጠኑ በምን ልክ ነው የሚታየው?
መሰረታዊ የሆኑ እቃዎች ላይ የዋጋ መጨመር ነው።
አሁን ካለንበት ሁኔታ አኳያ
ከፍተኛ የሆነ የኢኮኖሚ አሻጥር አለ።
ምንድነው መፍትሄ መስጠት ያቃተው? በዚህ ልክ የተረዳ መንግስት ከሆነ
የድሃው እሮሮ ተደምሮ የኢትዮጵያን ሰላም እንዳያፈርስ እሰጋለሁ።
ቅርቃር ውስጥ የገባው ማህበረሰቡ ነው።
ወደ 34 ሚሊዮን ሕዝብ በድህነት ውስጥ ነው።
ኢኮኖሚያችን በምናየው ልክ ነው በርካቶችን በሚያንገዳግድበት።
ልማቱን ልስራ፣ አይ ሰላሙ ይቆይ፣ ሰላሙን ልስራ፣ ልማቱ ይቆይ የምትልበት ሁኔታ አይደለም።
ምን አይነት መፍትሄዎችስ ነው ህዝቡ ለራሱ መስጠት የሚችለው?
የተወሰኑ ግሩፖች የኢኮኖሚ power የበላይነት ለመያዝ ሂደቶች አሉ።
አሁን ላለው የኢኮኖሚ ሁኔታችን
ማኪያቶ በርቀት አይቶ ይችን እኮ ድሮ ጠጣት ነበር ብሎ የሚያልፍ ህብረተሰብን መፍትሄ መስጠት ነው የሚያዋጣው።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ነበርኩ። መልካም ጊዜ።
ወረ ጭብጡ